ወደ ሴተኛ አዳሪነት ከፊያሜታ አምሃ በእውነተኛ ታሪክ ላይ የተመሰረተ። ለአምላኩ መልእክት ያለው ይመስል የዕጣኑ ጭስ እየተጥመለመለ ወደ ላይ ይተናል። ፊት ለፊት አስተናጋጇ የምትቀዳው ቡና ሽታው አፍንጫን ሰርስሮ አይምሮን ያበራል። ቤቱ ሰፊና ብዙ ሰው ቢኖረውም ብዙም ጫጫታ ስለሌለ አይረብሽም። ቅዱስ በረንዳ ላይ ተቀምጦ የተቀዳለትን ቡና ፉት እያለ በመንገዱ የሚያልፉትን ሰዎች ባይኑ ይቃኛል። ከሱ ትንሽ ፈቀቅ ብለው የተቀመጡት ሶስት ጎረምሶች የሚያወሩት ሳይፈልግ ወደ ጆሮ ይገባል። የሚያወሩት ስለ ፍቅረኞቻቸው ነው። አንደኛው ለመጀመሪያ ጊዜ ገና ትላንት ማታ ነው ከፍቅረኛው ጋር አንሶላ የተጋፈፈው። እናም ጓደኞቹ እየተሳሳቁ ብር አምባር ሰበረችለት ይላሉ። የሱም ብር አምባር መስበር ተንተርሰው እነሱም የመጀመሪያ የአልጋ ገጠመኞቻቸውን እያወሩ ነው። ቅዱስ አይኑ መንገደኞቹ ላይ ይሁን እንጂ በወሬያቸው ፈገግ እያለ ነው። እዚህ የተቀመጠው የእነሱን ጨዋታ ለማዳመጥ ሳይሆን ፊት ለፊት ያለው መስጊድ ውስጥ ጓደኛው ስላለ ነው። ቀኑ ጁማ ስለሆነ ሰይድ ለመስገድ ገብቷል። ቅዱስ ደግሞ እዚህ ቁጭ ብሎ እየጠበቀው ነው። የወጣቶቹ ወሬ እያዝናናው ስለሆነ ያን ያክል አልደበረውም። እንደውም ወሬያቸው ወደ ኋላ መለሰው። ቅዱስ ለመጀመሪያ ጊዜ ከሴት ጋር ሲተኛ የ16 ዓመት ታዳጊ ወጣት ነበር። ሰውነቱ ግዙፍ ስለሆነ እንደዚህ ሲታይ 20ዎቹ እንጂ 10ዎቹ ዕድሜ ውስጥ አይመስልም ነበር። እናም ሰፈር ውስጥ ባሏ የሞተባት አንዲት ባለ ሀብት ሴትዮ እየተከታተለች ታስቸግረው ነበር። ሴትዮዋ እንደ ዕድሜዋ የማትሆን ቅሌታም ሴትዮ ናት። እንደ ቅዱስ አይነቶቹን ለጋ ወጣት እያሳደደች መዝናናት ትፈልግ ነበር። ቅዱስ እሷን ሲያይ አውሬ እንዳባረረው ልጅ እግሬ አውጪኝ ብሎ ይሮጣል። በዛ ሰዓት ጓደኞቹ ከሴት ፍቅረኛቸው ጋር ያደረጉትን እየመጡ ይነግሩት ነበር። እናም ከሴት ጋር መተኛት ያለውን ደስታ ለማየት አሰበ። ጓደኞቹ የሚያወሩለትን የሴት ገላ ጣዕም ለመቅመስ ወደምታሳድደው ሴት ሄደ። ሴትዮዋ በቅዱስ መምጣት ደስተኛ ነበረች። የፈለግከውን አደርግልሃለሁ አለችው። እሱ ግን ገንዘብ አይፈልግም። ምክንያቱም ቤተሰቦቹ ደህና የሚባል ገቢ አላቸው። እኔ የምፈልገው ከአንቺ ጋር ጊዜ ማሳለፍ እንጂ ገንዘብ አልፈልግም አላት። ሴትዮዋ ይህን እድል በማግኘቷ ተደስታ ከቅዱስ ጋር አንሶላ ተጋፈፈች። ቅዱስ ከፍቅር ጨዋታው በኋላ ቁና ቁና እየተነፈሰ ጓደኞቼ የነገሩኝ እውነት ነው፣ በጣም ደስ ይላል አለ። በንግግሩ ከት ብላ ሳቀች። ከዛ ቀን በኋላ እስኪሰለቸው ድረስ በተደጋጋሚ ከሴትዮዋ ጋር የወሲብ ጊዜ አሳልፏል። እሱም ከጓደኞቹ እኩል ማውራት ጀመረ። ለጓደኞቹ ከእሱ ዕድሜ እኩያ ከሆነችና ከቆንጆ ሴት ጋር ፍቅር እንደጀመረ ነው የነገራቸው። ስለ ሴትዮዋ ለማናቸውም አልተናገረም። ምክንያቱም ከተናገረ ይስቁበታል። ከተወሰነ ጊዜ በኋላ ሩሃማ ከምትባል የሰፈር ልጅ ጋር ፍቅር ያዘው። እሷን የራሱ ለማድረግ በጣም ለፋ። በዚህ መሃል የአልጋ አጋሩ የነበረችው ሴት ሌላ ወጣት ወንድ ማሳደድ ጀመረች። እንደውም አንድ ጊዜ መኪና ውስጥ ስትሳሳም አይቷት ነበር። ግን ምንም አይነት ስሜት አልተሰማውም። እንደውም ራሱን መውቀስ ጀመረ። እንዴት ከዚህ ሴት ጋር የማይገባ ነገር አደረግኩ? ወጥመዷ ውስጥ መውደቅ አልነበረብኝም አለ። ቅዱስ በሩሃማ ፍቅር እብድ ብሎ ነበር። ፍቅሩን ደብቆ በጓደኝነት ቀርቧታል። ሩሃማ በጣም የምታሳሳ ሴት ናት። ኮልታፋ ስለሆነች ስታወራ አትጠገብም። ስትስቅ ጉንጯ ስርጉድ ይላል። እሱም መጀመሪያ ሳያት ፈገግታዋ ነበር የሳበው። ከመጀመሪያውም dimple ያላት ሴት ትማርከው ነበር። ለጓደኞቹ ከሩሃማ ፍቅር እንደያዘው ነገራቸው። እነሱም ፍቅሩን እንዲገልጽላት ያበረታቱት ነበር። በተለይ ደግሞ ሰይድና ሳዳ ንገራት፣ ምናልባት እሷም ትወድ ይሆናል፣ ካንተ እስኪመጣ እየጠበቀች ይሆናል ይሉት ነበር። ሰይድና ሳዳ ከዛን ጊዜ ጀምረው ይዋደዳሉ። ሁለቱም የአንድ ፊልም ላይ እንደሚታየው አይነት ፍቅር ውስጥ ሰምጠው ነበር።
ሁሉም የነሱን ምክር ይሰማል። ቅዱስ ግን አልሰማቸውም። ንገራት ቢሉትም እሱ ግን ለመናገር ይፈራ ነበር። ከእሷ ጋር እንደ ጓደኛ ጊዜ ማሳለፍ ብቻ ነበር። ሩሃማም ከእሱ ጋር አብራ መሆን ያስደስታታል። እየደወለች ቤቷ ድረስ ትጠራው ነበረ። አንድ ቀን ደውላ ጠራችው። ወደ ቤት ሲገባ ከእሷ ውጪ ማንም አልነበረም። ምነው ቤተሰቦች የት ሄደው ነው አላት። ሩሃማ በጭንቀትና በፍርሃት እየተነፈሰች ሁሉም የሉም፣ ማታ ነው የሚመለሱት። እስከዛው ድረስ ካንተ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ በማለት ወደሱ ቀረብ አለች። አሁን የቅዱስ ልብ በፍጥነት መምታት ጀመረ። ከሴትዮዋ ጋር ያሳለፈው ነገር ሁሉ ተረሳው። አሁን ምንም ሴት እንዳልነካ ወንድ እየተንቀጠቀጠ ነው። ሩሃማ በደንብ ተጠግታ ከንፈሩን በስሱ ሳመችው። አሁን ምን እንደሚያደርግ በፍጥነት እያሰበ ነው። እሱም ተጠግቶ ለመሳም አሰበ። ግን ደግሞ ፈራ። ከቤት ወጥቶ መሮጥም አሰኘው። ግን ደግሞ ድጋሜ ይህንን እድል እንደማያገኘው እርግጠኛ ነው። እና ምን ማድረግ ነው ያለብኝ እያለ እያሰላሰለ ነው። እሱ እስኪያስብ እሷ ስራ አልፈታችም። እጆቹን በመያዝ እንደምትወደኝ እኮ አይኖች ይናገራሉ አለችው። ይህኔ ነበር አንደበቱ የተፈታው። አንቺስ ትወጂኛለሽ በማለት ጠየቃት። ሩሃማ አንገቷን ወደ ጎን ሰበር አድርጋ ፈገግ አለች። አስተያየቷ እንኳን በሕይወት ያለን ሰው ልብ በፍጥነት እንዲመታ ማድረግ ቀርቶ የሞተን ሰው ልብ ምት ትቀሰቅሳለች። እንዴት አይኔን አይተህ መረዳት ከበደ? አንተም ባየው ቁጥር ልቤ ይደልቃል አለችው። ያኔ አንገቷን ጨምድዶ ከንፈሯን ጎረሰው። ከዛ በኋላ የተፈጠረውን የፍቅር ትርምስ ዙሪያቸውን ከልሎ የቆመው ግድግዳ ይታዘብ። ከዛ ቀን በኋላ ቅዱስ ስሜቱ ተቀየረ። ሩሃማ እንደምትወደው ሲያውቅና ገላዋን እንደፈለገ በፈለገበት ቀን እንደሚያገኝ ሲረዳ ለእሷ ያለው ፍቅር ቀንሷል። እንደዛ ብድ ብሎላት የነበረው ሰው በኋላ ላይ ዓይንሽን ላፈር አላት። በተቃራኒው እሷ እሱን መከተል ጀመረች። እሱ የሚፈልጋት ወሲብ ሲፈልግ ብቻ ነው። አንድ ቀን መንገድ ዳር ሴት ጋር ቆሞ እያወራ አየችው። በርቀቱና እስኪጨርስ እየጠበቀችው ነበር። እየጠበቀችው እንደነበር እሱም አስተውሏል። ግን ለሷ ግድ አልነበረውም። ሩሃማ አይኗ እያየ አብራ የነበረችውን ሴት ከንፈር ሳመ። ያቺ ቅጽበት ሩሃማ ራሷን የወቀሰችበት ነበር። ከእንደዚህ አይነት ቅሌታምና ወራዳ ወንድ ጋር ምን እየሰራሽ ነው? አንቺ እኮ ወንዶች ፊት ለፊትሽ በሰልፍ የሚንበረከኩልሽ ሴት ነሽ በማለት ለራሷ ተናገረች። ከዛም ትታው ወደ ቤቷ ተመለሰች። ስልክ ቀየረች። ከእሷ አካባቢም ራቀች። ያኔ ደግሞ እሱ በተራው የቤቷን በር ማንኳኳት ጀመረ። ከዚህ በኋላ ዓይንህን ማየት አልፈልግም አለችው። ቅዱስ ተንበርክኮ አለቀሰ። በጣም ለመናት። ከዚህ በኋላ እርም ይሁንብኝ ከአንቺ ሌላ ሴት አላይም ብሎ ተንሰቅስቆ ለመናት። እሷ ግን ገፋችው። ይሄ የሕይወት ትምህርት የሆነ የምትፈልገውን ነገር በቀላሉ ስታገኝ እንደ ርካሽ አትቁጠረው አለችው። ቅዱስ ከዚህ ንግግሯ በኋላ ድምጿን ሰምቶት አያውቅም። ሩሃማ አግብታ ወደ ውጭ ሄደች። እሱ ደግሞ ተሰባብሮ እዚሁ ቀረ። ግን በስብራቱና በህመሙ ምክንያት ስራው ላይ ትኩረት አድርጎ እየሰራ ስለነበር ውጤታማ ወጣት ሆነ። በዚህ ወጣትነት እድሜው ጥሩ ኑሮ እየኖረ ነው። ገቢውም ከፍ ያለ ነው። ግን አሁን ድረስ የኔ የሚላት ሴት የለችውም። መዝናናትና የአልጋ ጨዋታ ሲፈልግ ወደ መጠጥ ቤት ጎራ በማለት የማይፈልጋትን ሴት በገንዘብ ገዝቶ ሲዝናና ያመሻል። ሰይድና ሳዳ አሁንም እሱን ለመምከር አልቦዘኑም። እነሱ ተጋብተው አንድ ልጅ ወልደዋል። እሱ ግን አሁንም መጠጥ ቤት እየዞረ በገንዘቡ የሴተኛ አዳሪ ጭን ውስጥ እየተደበቀ ነው። አሁን ይህን ሁሉ እንዲያስታውስ ያደረጉት ከሱ ራቅ ብለው ቡና እየጠጡ የሚያወሩት ወጣቶች ናቸው። እድሜያቸው ከሱ ብዙም አያንስም፣ ተቀራራቢው ናቸው። የእነሱን ወሬ እየሰማ አይኑ ወደ ውስጥ የምትገባው ወጣት ላይ አረፈ። ወጣቷ የለበሰችው እርቃን ቀረሽ አለባበስ ነው። በልብስ ከተሸፈነው ገላዋ ይልቅ ያልተሸፈነው ይበዛል። ሰውነቷ በጣም ከመቅላቱ የተነሳ የደም ስሯ ይታያል።
ባጭሩ የተቆረጠው ጸጉሯ በስርዓት አልተያዘም። የከንፈሯ ቀለምና የአይኗ ኩል ከነጋ ፊቷን እንዳልታጠበች በግልጽ ይናገራል። በጣም የደከማትና የተሰላቸች ትመስላለች። ወደ ውስጥ ገብታ ተቀመጠች። ወጣቶቹ አይናቸው እሷ ላይ አርፏል። ቅዱስም እያያት ነው። እሷ ግን ወደ ቡና ቀጂዋ እያየች ቶሎ በይ ቡና ስጪኝ አለቻት። ቡናው እንደተቀዳላት ፉት ብላ በፍጥነት መጠጣት ጀመረች። የቡና ሱስ እንዳጦዛት ታስታውቃለች። እንደጨረሰች ድገሚኝ አለቻት። ሁለተኛውን ተረጋግታ መጠጣት ጀመረች። ይህኔ ነበር የቤቱን ዙሪያ ገባውን ማስተዋል የጀመረችው። ቤት ውስጥ ካሉት ሰዎች ከ70% በላይ የሚሆኑት አይናቸው እሷ ላይ ነው። በተለይ ወንዶቹ ጭኗን እያዩ ነው። ከቅዱስ አቅራቢያ የነበሩት ወጣቶች አይናቸው አልነቀል ሲል በቁጣ ተናገረቻቸው።
ምን ነው የኔ ሰው ጠፍቶባችኋል እንዴ?
አለቻቸው። እነሱም ደንገጥ ብለው ወደ ራሳቸው ተመለሱ። ቅዱስ አሁንም እያያት ነው። አይኑን አላነሳ ሲላት ከተቀመጠችበት ተነስታ ወደሱ ሄደች። ሳታስፈቅድ ፊት ለፊት ያለውን ወንበር ስባ ተቀመጠች። በመገረም እያያት
ሳትጠይቂኝ መቀመጥሽን እንደ ንቀት ነው የምቆጥረው
አላት። እሷም ፈገግ በማለት
እኔ የወንዶችን አይን አይቼ መረዳት የምችል ሴት ነኝ። ስለዚህ ማስመሰል አይጠበቅብም። እዚህ መጥቼ አብሬ እንድቀመጥ ፈልጋል
አለችው። አሁን ይበልጥ በመገረም እየሳቀ ነው። እኔ ከእንዳንቺ አይነት እርቃን ቀረሽ አለባበስ ከምትለብስ ሴት ጋር አብሬ መቀመጥ አልፈልግም አላት። የወጣቷ ፊት ባንዴ ተለወጠ። ውበቷ ከሰመ፣ ፈገግቷ ወደ ቁጣ ተቀይሯል።
ድመት ጥፍር ስላላት ብቻ ነብር የሆነች ይመስላታል አሉ። አንተም ሱሪ ስለለበስክ ብቻ ወንድ የሆንክ መሰለ እንዴ? እኔ ሲጀመር ያንተ አይነት ወንድ አይመቸኝም
አለችው። ቅዱስ ፈገግ በማለት ለሌላ ጊዜ ያልተጋበዝሽበት ድግስ አትሂጂ፣ እንዲሁም ሳትጠይቂ የሰው ሰው ወንበር ላይ አትቀመጪ አላት። የውስጧን ንዴት በፈገግታ ሸፍና ወደ ወጣቶቹ ተቀላቀለች። ከነሱ ጋር ሆና ግን ሰረቅ እያደረገች ስታየው ነበር። እሱም አልፎ አልፎ እያያት ነው። ቅዱስ ብዙ ሴቶችን ያውቃል። በረፍት ሰዓቱ ወደ ትላልቅ ክለቦች በመሄድ እርቃናቸውን የብረት ዘንግ ላይ የሚሽከረከሩ ሴቶች ጋር ሲዝናና ያመሻል። በገንዘቡ የሚፈልጋትን ቆንጆ ሴት መግዛት እንደሚችል የሚያምነው ደግሞ ልክ እንደዚች ወጣት chick የሚባሉትን ሴቶች አይፈልግም። ከትንሽ ቆይታ በኋላ ሰይድ ከመስጊድ ተመልሶ መጣ። እንደተገናኙ ነበር ሰይድ ቅዱስን የሆንከው ነገር አለ ብሎ የጠየቀው። ሰይድ ከጓደኛ በላይ ልክ እንደ ወንድም ነው። በጣም ይወደዋል፣ ያስብለታል። ሰይድ ብቻ ሳይሆን ሳዳም እንደ ታላቅ እህቱ ነው የምትንከባከበው። ቤታቸው ውስጥ እንደ ቤተሰብ አባል ይቆጥሩታል። እናም ፊቱን አይተው ምን እንደሆነ ይገባቸዋል። አሁንም የሆነ ነገር እንደሆነ እንዳየው ነበር ያወቀው። ቅዱስ የግርምት ሳቅ እየሳቀ
ከወንዶቹ ጋር የምትገለፍጠውን ሴት እያያት ነው
ብሎ ሰይድን ጠየቀው። ሰይድ በቅጽበት ነበር ከላይ እስከታች በአይኑ ቃኝቷት የተመለሰው።
አዎ እርቃኗን ያለችውን ሴት ነው አይደል የምትለኝ
ብሎ የማረጋገጫ ጥያቄ ጠየቀው። ቅዱስም
አዎ እሷን ነው የምልህ፣ አየኸኝ ብላ መታ ከኔ ጋር ቁጭ አለች። እኔም የእሷ አይነት ሴት አብራኝ እንደማትቀመጥ ነግሬ አባረርኳት
በማለት ያደረገውን ነገር በዝርዝር ነገረው። ሰይድ በመደንገጥ
እና ተነሺ ብላ አባረርካት
አለው። እሱም በኩራት እየተጀነነ
አዎ እኔ አልፈለግኳትም እና አባረርኳት
አለው። ሰይድ እየሳቀ
ይህን የክለብ ውስጥ ቢሆን ያገኛት እስካሁን አልጋ ውስጥ ነበርክ። በላውን ተነስ፣ ወደ ቤት እንሂድ። ሳዳ ምግብ ሰርታ እየጠበቀችን ነው።
ቅዱስ ሳቅማማ ሰይድን ተከትሎ ወጣ። እንደዚህ ችላ ያላትን ወንድ የማትታገሰው ወጣት ተነስታ ተከትላ ወጣች።
ትኩረት ለመሳብ እያደረክ እንደሆነ ይገባኛል። ችግር የለውም። ይህ የተለመደ የወንዶች ባህሪ ነው። እረዳሃለሁ። ግን አንድ የምነግርህ ነገር ካንተ በላይ የሆኑ ወንዶች እንዳሉ ነው
በማለት ጥላው ሄደች። ሰይድ ተገርሞ እያያቸው ነበር። ቅዱስ የዚህች እብድ ወጣት ሙጥኝ ማለት ሰልችቶታል።
ልጅቷ ልትለቅ የፈለገች አይመስልም
አለው ሰይድ መኪናውን ከፍቶ እየገባ። ቅዱስም ወደ መኪናው በመግባት መኪናውን እያስነሳ እኔ እንደዚህ የምትከታተለኝ ሴት አትስበኝም። ሴቶች ልክ እንደ ድመት ናቸው። ልጥፍ ይሉብህና ጸጉራቸውን አላከውብህ ይሄዳሉ። እኔ ደግሞ ሁልጊዜ የምትለጠፍብኝ ሴት አልፈልግም አለው። ቅዱስ አፉ ይሄን ይናገር እንጂ ስለ ቅብጥብጧ ወጣት እያሰበ ነበር። መቼም ከዚህ በኋላ ድጋሚ አያገኛትም። ካገኛት ግን ምን እንደፈለገች ማወቅ ይፈልጋል። ከሱ ገንዘብ ወይስ ወሲብ የፈለገችው? መቼም ከዚህ የተለየ ነገር ማለትም ፍቅር የሚሉትን ድራማ እንደማትፈልግ እርግጠኛ ነው። ከሰይድና ከሳዳ ጋር ስለ ልጅቷ እያወራ ነበር። ጸጉሯ ተመሰቃቅሏል። የለበሰችውም ልብስ እርቃን ቀረሽ ነው እና እንዴት ትኩረት ይሰጠኛል ብላ አሰበች አለ። ሳዳም ፈገግ በማለት
ትኩረት ባትሰጣትማ ከመጣ ጀምሮ ስለ እሷ ብቻ አታወራም ነበር
አለችው። ቅዱስ በሳዳ ንግግር እየተሰላቸ ከቤታችሁ እንደወጣላችሁ ስለፈለጋችሁ ሁለታችሁ እኔ ላይ ጫና እያደረጋችሁብኝ ነው በማለት ለመውጣት ጃኬቱን መልበስ ጀመረ።
በእኛ አታማካኝ፣ ወደ ክለብ መሄጃ ሰዓት ደርሷል አትልም
አለችው ሳዳ። ሰይድም የእሷን ንግግር ደገመለት። በቃ ደህና ደሩ ብሎ እየተጣደፈ ወጣ። እንደተለመደው ወደ ክለብ ሄደ። ብቻውን ቁጭ ብሎ እየተዝናና እያለ ሁለት ሴቶች መጥተው አብረውት ቁጭ አሉ። የለበሱት ልብስ ወሲብ ቀስቃሽ ነው፣ ግን እንደሌላው ጊዜ ለአልጋ አልተጣደፈም። አሁን እያሰበ የነበረው ጠዋት ስላገኛት ሴት ነው። አይኑን ጨፍኖ አለባበሷን፣ ሁኔታዋን እንደ አዲስ መቃኘት ጀመረ። ሳያስበው ሰውነቱን ነዘረው። በድንጋጤ አይኑን ገለጠ። ያቺ እብድ ወጣት ምን አስነክታኝ ነው የሄደችው አለ በለሆሳስ ድምፅ። ቅዱስ ዛሬ ለየት ስላለባቸው ሴቶቹ ወደ ሌላ ወንድ ሄዱ። አሁን ብቻውን ነው። ፊት ለፊቱ ብዙ ሰዎች በመጠጥና በሙዚቃ እየተወራጩ ነው። እሱ ግን አሁንም ወደ ጠዋቱ ገጠመኝ ተመልሷል። የከንፈሯን እንቅስቃሴ አስታወሰ። አይኖቿን ቶሎ ቶሎ ታርገበግባቸው ነበር። ወደ ታች ወርዶ ጉች ጉች ያሉትን ጡቶቿን በአይነ ህሊናው እየቃኘ ነው። በዚህ አላቆመም። ወደ ታች ወርዶ የተራቆተውን ጭኗን እያየ ነው። በዚህ መሃል የሆነ ሰው ከጎኑ ሲቀመጥ ታወቀው። አይኑን ገልጦ ዞር አለ። ደነገጠ። አሁንም በሰመመን ውስጥ ያለ መሰለው። ከጎኑ የተቀመጠችው ሴት አሁን በአይነ ህሊናው የሚቃኛት የጠዋቷ እብድ ሴት ናት።
ይገርማል፣ እዚህ የምትገኝ ሰው አልመሰልከኝም ነበር
አለችው የፌዝ ሳቅ እየሳቀች። አንደበቱ ታሰረበት። በዝምታ እያያት ነው። የለበሰችው ልብስ ከጠዋቱ የባሰ እርቃኗን የሚያሳይ ቢሆንም እሱ ግን እያየ ያለው አይኖቿን ነው። አነጋገሯና ሁኔታዋ አይኖቿ ከሚናገሩት በተቃራኒ ነው። ቁጭት፣ ስብራትና ሐዘን እንዲሁም ብቸኝነት ይታይባታል። ቅዱስ ወደ እሷ ቀረብ በማለት ጉንጯን ዳበሳት። አሁንም አይኗን እያየ ነው። ይህኔ የእሷም አንደበት ታሰረ። በዝምታ መተያየት ብቻ ሆነ። ቶሎ ቶሎ ትተነፍሳለች። ውስጧን ገልጦ ያየው መሰላት። ፊቷ ላይ ይታይ የነበረው ግዴለሽነትና የራስ መተማመን ጠፍቶ ፍርሃት ነገሰባት። ይህኔ ቅዱስ ፈገግ ብሎ በውበቷና በገላዋ ማርካ አልጋ የተጋራች ሁሉ ሴት ናት ማለት አይደለም። ስለዚህ ራስሽን እንደ ሴት አትቁጠሪ። አንቺ ያለሽ ልትሰጭኝ የምትችይው ገላሽን ብቻ ነው። እሺ፣ እሱን ደግሞ በፈለግኩት ዋጋ ገዛሻለሁ አላት። አሁን ፍርሃቱ ከፊቷ ጠፍቶ ንዴት ነገሰባት።
ገላዬን እንጂ እኔን መግዛት አትችልም። ልቤንና ነፍሴን መግዛት የሚችል ወንድ አይደለም። ስለዚህ ገላዬን ከፈለክ ይኸው ለሽያጭ አቅርቤልሃለሁ
አለችው። ቅዱስ ወገቧን ይዞ ወደ ሰውነቱ አስጠጋት። ከንፈሮቿን በከንፈሩ እየዳበሰ ልቧንም ነፍሷንም የምመኛት ሴት እዚህ የረከሰ ቦታ አትገኝም፣ ያቺ ሴት በዚህ ሰዓት ትክክለኛውና ንጹሕ ስፍራ ናት አላት። እሷም ቁና ቁና እየተነፈሰች
እናንተ ለምን እዚህ የተሳሳተ ቦታ ላይ ተገኘህ?
አለችው። ቅዱስ አሁን እቺን ሴት ወደ አልጋ ይዟት የሚጋደምበት ስሜት ላይ ደርሷል። እኔ እዚህ የተሳሳተ ቦታ ላይ ያለሁት ያቺን ንጹሕ ሴት እስካገኝ በእንዳንቺ አይነት ሴቶች ለመዝናናት ነው አላት። ከተቀመጠችበት ተነስታ
እሺ፣ ስለዚህ እንሂድ፣ ላዝናናና ጥሩ ገንዘብ ክፈለኝ
አለችው። እሱም ተከትሏት ወጣ። በፍጥነት አልጋ ቤት ነበር የገቡት። ቅዱስ ከብዙ ሴቶች ጋር ጊዜ አሳልፏል። እንደዚህ አይነት ምሽት ግን አላሳለፈም።
ይቺ ሴት በደንብ አስደስተዋለች። ለዚህም ጥሩ ገንዘብ ነበር የሰጣት። ሲጨርስ ልብሱን መለባበስ ጀመረ። እሷ አንሶላ እንኳን ሳትለብስ ሙሉ እርቃኗን እንደሆነች በጀርባዋ ተኝታለች። አይኖቿ ጣሪያው ላይ ናቸው።
ትክክለኛና ንጹህ ቦታ የት ነው? ያቺ ያንተ ሴት ያለችው የት ቦታ ነው?
ብላ ጠየቀችው። እሱም በረዥሙ ተንፍሶ በዚህ ሰዓት በንጹህ ልቧ ከአምላኳ ጋር እየተገናኘች ነው፣ ወይም ደግሞ ተኝታለች አለ። ከት ብላ ሳቀች።
ይሄ ማለት እስካሁን የት እንዳለች አታውቅም ማለት ነው?
አለችው። እሱም ሸሚዙን እየቆለፈ አዎ አላውቅም፣ ባውቅ ኖሮማ እዚህ ከአንቺ ጋር አልገኝም ነበር አላት። ከተኛችበት ተነስታ ፊት ለፊቱ ቆመች።
ይህን ያክል እንደ ቆሻሻ የምጠላን ከሆነ ለምንድን ነው ከእንደኔ አይነት ሴቶች ጋር ጊዜ የምታሳልፈው? ለምን እንደ ቆሻሻ ታይናለህ? እዚህ ቦታ ያለነው በፍላጎት ይመስላል
አለችው። እሱም ለመውጣት ወደ በሩ እየተራመደ እና ማን አስገደዳችሁ? ከዚህ የተሻለ ስራ መስራት ትችላላችሁ ብሎ ወጥቶ ሄደ። እሷ የአልጋው ጫፍ ላይ ቁጭ በማለት
ሁላችሁም ተመሳሳይ ናችሁ። እዚህ ከኛ ጋር የምትፈልጉትን እያደረጋችሁ ራሳችሁን እንደ ንጹህና እኛን ደግሞ እንደ ቆሻሻ ታዩናላችሁ። አንዳችሁም እንኳን እኛን ለመረዳት አትሞክሩም
አለች በልህ ሲቃ እየተናነቃት። ቅዱስ ወደ ቤቱ በመሄድ ሻወር ወስዶ አልጋው ላይ ጋደም አለ። ከሰዓታት በፊት አብሯት የነበረችውን ሴት አስታወሰ። ያንተ ንጹህ ሴት የት ናት ያለችውን አሰበ። አዎ የኔ ሴት በዚህ ሰዓት የት ናት ብሎ ራሱን ጠየቀ። ከዛም መልሶ የኔ ሴት የለችም፣ ምናልባት ግራ ጎኔ ያልተፈጠረችም አለ ፈገግ በማለት። ከራሱ ጋር የሚያወራው ወሬ ሁልጊዜም ፈገግ ያስብለዋል። አሁንም ተመልሶ ዛሬ ምሽት አብሯት ስላሳለፋት ሴት አሰበ። ለምንድን ነው በጥላቻ ሳናገራት የነበረው? ለምን እስከ ዛሬ አብሬያቸው እንደተዝናናው ሴቶች እንድትስቅና እንድትዝናና አላደረኳትም? አለ። ቅዱስ አሁን ራሱን ለጠየቀው ጥያቄ መልስ አላገኘለትም። ሌሊቱን ሙሉ በአይኑ እንቅልፍ ሳይዞር ነው ያደረው። ጠዋት ተነስቶ በድካም ወደ ስራ ገባ። መስራት ስላልቻለ ስራ አቋርጦ ሰይድን ለማግኘት ወደ ቤት ሄደ። የትላንቷን እብድ ወጣት ማታ አገኘኋት በማለት የተፈጠረውን ነገር ሁሉ ለሰይድ ነገረው። ሰይድ ጓደኛው ይሄን ነገር ማለትም ወደማይሆን ቦታ እንዳይሄድና የተለያዩ ሴቶች ጋር የሚያደርገውን ነገር እንዲያቆም የሚችለውን አድርጓል፣ ግን አልተሳካለትም። እናም አሁን አሁን ከሴቶች ጋር ያደረገውን ነገር ሲነግረው እየሳቀ ማዳመጥ ጀምሯል። ስለማታዋ ወጣት ሲነግረው እየሳቀ ይቺ እብድ ወጣት የሆነ ነገር ሳይኖራት አይቀርም፣ ምክንያቱም ዛሬም ስለሷ እያወራን ነው አለ። ቅዱስ በድካም እያዛጋ ዛሬ አግኝቼ ይቅርታ ልጠይቃት ይገባል አለ። ሰይድ ከት ብሎ በመሳቅ እንኳን ወደኛ ዓለም በሰላም መጣ ጓደኛዬ ብሎ ቀለደበት። ቅዱስ ከተቀመጠበት ተነስቶ ወደ በሩ እየተራመደ አንተ እንደምታስበው መቼም ቢሆን እኔ በፍቅር አልወድቅም። ይቅርታ የምጠይቃት ላሳየኋት ንቀትና ለተናገርኳት ቃላቶች ነው ብሎት ወጣ። ቅዱስ መኪናውን አስነስቶ ትላንት ወደ ተዝናናበት ክለብ አመራ። ዛሬ በጊዜ ነበር የገባው። እንደገባ ወጣቷን ፍለጋ በአይኑ ማማተር ጀመረ። ግን የለችም። ሌላ ሴት አብራው ቁጭ አለች። አሁን አብራ ያለችው ሴት እጅግ ውብ ናት። በጣም ታምሪያለሽ በማለት አድናቆት ሰጣት። እሷም በደስታ እየተፍለቀለቀች ትደባብሰው ጀመር። በመሃል የሚፈልጋት የማታዋ ወጣት መጣች። ፊት ለፊት ቁማ የኔ ደንበኛ እንደሆነ አትዘንጊ አለቻት። አብራ የነበረችው ሴት በንዴት ተነስታ ወደ ጆሮዋ ቀረብ በማለት ገደል ግቢ ብላ ሰድባት ሄደች። እሷ ግን ምንም አልመለሰችላትም። ከቅዱስ ጎን ቁጭ በማለት
እንደማየው ከሆነ ቤታችን ተመችቷል
አለችው። የመጣው ላሳያት ንቀትና ለተናገራቸው ቃላቶች ይቅርታ ለመጠየቅ ነበር። ግን አሁን ሲያያት ተናደድ ተናደድ እያለው ነው። ውበቷ ይማርከዋል። ከሷ ጋር አብሮ ጊዜ ማሳለፍ ይፈልጋል። ግን ታናድደዋለች። ይህን ስሜቱን አልደበቃትም። ለምንድን ነው የምታናድጂኝ? አላት።
እሷም እየሳቀች
እኔም በጣም ነው የምታናድደኝ። የሚገርም ከተናደድኩበት ወንድ ጋር ጊዜ ማሳለፍ አልፈልግም። ከአንተ ጋር ግን በተደጋጋሚ አብሬ ብሆን ደስ ይለኛል። ያው ያቺ ንጹህ ስፍራ ያለችው ሴት እስከምትመጣ ማለቴ ነው
አለች በፈገግታ። ቅዱስ አሁን ንዴቱ መጥፋት ጀመረ። እየሳቀ ትላንት ላሳየውሽ ንቀትና ለተናገርኩሽ ቃላት ይቅርታ ብሎ ይቅርታ ጠየቃት።
ተው አሁን ይቅርታ አትጠይቀኝ፣ ድጋሚ መናገር አይቀርም
አለችው። ቅዱስ ወደ ኪሱ በመግባት የታሰረ ብር አውጥቶ እጇ ላይ አደረገ። ዛሬ እኔ በጊዜ ነው ወደ ቤት የምገባው አላት። ሳትሰራ የሰጣትን ገንዘብ መልሳ በእጇ አስያዘችው።
እኔ ያልሰራሁበትን ገንዘብ መቀበል አልፈልግም
አለችው። ቅዱስ ተገረመ። ምክንያቱም የሰጣት ብር በጣም ብዙ ነው። ወደ ጆሮ ተጠግታ ለስለስ ባለ አነጋገር
ድጋሚ እንደምትመጣ ተስፋ አደርጋለሁ። እኔም እንድትመጣ እፈልጋለሁ። ምክንያቱም እንዳንተ ደስተኛ ያደረገኝ ደንበኛ የለም
በማለት ተነስታ ወደ ሌሎቹ ወንዶች ሄደች። ቅዱስ ፈገግ እያለ ከክለቡ ወጥቶ መኪና ውስጥ ገባ። ወደ ቤቱ ለመሄድ ፈልጓል፣ ግን ደግሞ ልብሱ ላይ የቀረው የዚህች ወጣት ሽቶ እንዳይሄድ አስሮታል። ራሱን ለማረጋጋት አይኑን ጨፈነ። የሚያየው ፈገግታዋን ነው። በጆሮው ድምጿ ይንሾካሾክበታል። ከመኪናው ወርዶ ድጋሚ ወደ ውስጥ ገባ። ቆሞ በአይኑ ፈለጋት። ጥግ ላይ ከአንድ ሽማግሌ ጋር እየተሻሸች አየ። የሰውየው እጅ ጭኖቿ መሃል ነው። አንገቷን እየሳማትም ነው። ቅዱስ በንዴት ደሙ ፈላ። ሰውየውን አንቆ ለመግደል በፍጥነት ወደዛው አመራ። አመጣጡ ያላማራት እሷ ተነስታ ወደ እሱ መራመድ ጀመረች። ቅዱስ እሷን አልፎ ወደ ሰውየው ሊሄድ ሲል እጁን ያዘችው። ከዛም አይኖቹን እያየች
ዝግጁ ነኝ እንሂድ
አለችው። የኔ ትንሽ ተረጋጋ። አብረው ወደ ውጭ ወጡ። ራሱን ለማረጋጋት በረዥሙ አየር ሳበ። ምን እየሆንኩ ነው? ቆይ ምንድን ነው ያደረግሽኝ? አላት በንዴት እሷ ላይ እያፈጠጠ።
ወደ እኔ ቤት እንሂድ
አለችው። የጠየቃትን ጥያቄ ሳትመልስ እንሂድ ማለቷም እያናደደው ነው። ለምንድን ነው ያንቺ ቤት የሚሄደው? አለ። እሷም በረዥሙ ተንፍሳ
በዚህ ሁኔታ መኪና ማሽከርከር ጉዳት አለው። ስለዚህ እኔ አሽከረክራለሁ
አለችው። ቅዱስ ከት ብሎ በመሳቅ መኪና መንዳት እችላለሁ እያልሽ ነው? ሁሉም ነገር እንዳልጋ ጨዋታ ቀላል ይመስልሻል አይደል? በማለት ተሳለቀባት። በንዴት መኪናውን ከፍታ በመውጣት ወደ ክለቡ ተመልሳ ልትገባ መራመድ ጀመረች። እሱም ተከትሏት በመራመድ እጇን ያዛት። ለምንድን ነው ተመልሰሽ የምትገቢው? አላት። እሷም እምባ ባቆቱ አይኖቿ እያየችው
እየናቁ ወደሚንከባከቡኝ ወንዶች ልመለስ ነው። እነሱ ቢንቁኝም ይንከባከቡኛል። እንዳንተ አይጮሁብኝም፣ አይቆጡኝም
አለችው። በጣም አሳዘነችው። ራሱን መውቀስ ጀመረ። ቅዱስ እንደዚህ አይነት ሰው አይደለም፣ ግን በዚህ ሁለት ቀን ተለወጠ። ይቅርታ እባክሽ ይቅር በይኝ አላት። ይህኔ የያዘችው እንባ ረገፈ። እቅፉ ውስጥ እንዲያስገባት አንዳች ኃይል እየገፋፋው ነው። ግን እሷ ከሱ ፊት ታግሳ መቆም አልቻለችም።
በቃ ወደ ስራዬ መመለስ አለብኝ
በማለት ወደ ውስጥ ገባች። ቅዱስ አልተከተላትም። ተመልሶ መኪናውን አስነስቶ ተፈተለከ። ይህ ስሜት የተሰማው ከዓመታት በፊት ከሩሃማ ጋር እያለ ነበር። መቼም ፍቅር ይዞኝ አይደለም፣ እኔ ፍቅር አይዘኝም፣ ለዛውም ከሴተኛ አዳሪ እያለ። ይህን ነገር ድምፁን ከፍ አድርጎ ይናገር እንጂ ውስጡ የሚሰማው ስሜት የተለየ ነው። ወደ ቤት መሄድ አልፈለገም። ብቻውን ከሆነ በጣም ይጨንቀዋል። ስለዚህ ወደ ጓደኞቹ ማለትም ወደ ሰይድና ሳዳ ሄደ። የገባበት ሰዓት እኩለ ሌሊት ሊሆን ምንም አልቀረውም። ሰይድ በቁጣ እንዴት እስካሁን ሰዓት ትቆያለህ ብሎ ተቆጣው። እሱ ግን በዚህ ሰዓት ከሰይድ ጋር የሚጨቃጨቅበት አቅም የለውም። ጫማውን አውልቆ ሶፋው ላይ ተኛ። ሳዳ ልብስ አምጥታ ለበሰችው። የሆነ የደበረው ነገር እንዳለ ገብቷቸዋል፣ ግን ማውራት አልፈለገም።
በቃ ተው፣ ነገ እናናግረዋለን፣ አሁን ይተኛ
ብላ ባሏን ወደ ውስጥ ይዛው ገባች። በነጋታው በጠዋት ነበር ከቤት የወጣው።
እነሱ ሳይነሱ በጠዋት የወጣው ጥያቄ እንዳይጠይቁት ነው። ቀጥታ ሄደው ማታ ወደ ነበረበት ክለብ ነው። ክለቡ ተዘግቷል። ምክንያቱም የሚከፈተው አመሻሽ ላይ ስለሆነ። ወደ ጥበቃው ጠጋ ብሎ እዚህ የምትሰራ ሴት ፈልጌ ነበር አለው። ጥበቃውም በጥርጣሬ እያየው ነው። ማንን ፈልገህ ነው ንገረኝ አለው። ቅዱስ የልጅቷን ስም አያውቀውም። ስለ መልኳ ነገረው። ቆንጆ ወጣት ናት፣ ጸጉሯ መካከለኛ ነው፣ ፈገግታዋ በጣም ይስባል አለው። ጥበቃው እየሳቀ እዚህ ቤት የሚሰሩ ሴቶች ሁሉ ቆንጆና ሳቢ ናቸው፣ ስሟን ብትነግረኝ ይሻላል አለው። ስሟን አላስታውሰውም አለ። ካላስታወስክ ማታ ተመልሰህ ብትመጣ ታገኛታለህ አለው። ቅዱስ እሷን ሳያገኝ መሄድ አልፈለገም ነበር፣ ግን ከዚህ ግድንግድ ጥበቃ ጋር መጋፈጥ አልቻለም። ተመልሶ ወደ ሰይድ ቤት ሄደ። ሲመለስ ቤት ቁጭ ብለው እየጠበቁት ነበር። ሳትናገር እንዴት ትጠፋለህ አሉት። እሱም በድካም ተንፍሶ ሶፋው ላይ ዘፍ ብሎ መቀመጥ ጥሩ ስሜት እየተሰማኝ አይደለም፣ ያቺ ልጅ እየረበሸችኝ ነው አለ። እነሱ እርስ በርስ ተያይተው ፈገግ አሉ።
ምን አደረገች ደግሞ
አለች ሳዳ። አይኔ ላይ አልጠፋለች፣ ጭንቅላቴ ውስጥ እየተመላለሰች ነው፣ ሙሉ ሐሳቤን ተቆጣጥረዋለች አለ። ሰይድ ከት ብሎ እየሳቀ የተዘጋው በር ተከፍቷል አለው። ቅዱስ ያለማቋረጥ የሚስቀውን ጓደኛውን እያየ የምን በር ነው የተከፈተው ብሎ ጠየቀው።
የልብ በር ተከፍቷል፣ አሁን ፍቅር ሊይዘ ነው።
ቅዱስ በተራው መሳቅ ጀመረ። እኔ ከሴተኛ አዳሪ ፍቅር አይዘኝም። እንዴት ብታስቡኝ ነው ይሄን የምታስቡት? እኔ የምፈልጋት ሴት እኮ እንደዚህ አይነት ርካሽ ቦታ አትገኝም አለ። ሳዳ በረዥሙ እየተነፈሰች
አሁን ለምትናገረው ነገር ምንም አስተያየት መስጠት አልፈልግም
አለች። ባሏም የሚስቱን ንግግር ተከትሎ እኔም የሳዳን ሐሳብ ነው የምከተለው አለ። ቅዱስ አሁን በጓደኞቹ ንግግር የተናደደ ይመስላል።
እኔ እኮ ወደ እናንተ የመጣሁት ጭንቀቴን አጋርቻችሁ የሆነ መፍትሄ እንድትሰጡኝ ነው
አለ።
እሺ ችግርህን ንገረን። ቆይ ከዛች ሴት ፍቅር ይዞሃል?
በማለት ሰይድ ድምጹን ከፍ አድርጎ ጠየቀው። ቅዱስም አልያዘኝም፣ ግን ከሐሳቤ ላስወጣት አልቻልኩም አለው። የኔ ሳዳ ተነስታ በብርጭቆ ውሃ ቀርታ ሰጠችው።
ጠጣና ተረጋጋ፣ ከዛም በተረጋጋ ሁኔታ እናወራለን
አለችው። ተቀብሎ ከጠጣ በኋላ
እሺ ንገሩኝ፣ ከዛች ሴተኛ አዳሪ ፍቅር ይዞኛል እንዴ?
በማለት ጠየቃቸው። ሰይድ ሳቁን መቆጣጠር አልቻለም፣ እየሳቀ ነው። ሳዳ ባሏን ተቆጣችው።
መጀመሪያ ልጅቱን በደንብ እወቃት፣ ስሟ ማን እንደሆነ፣ ለምን ወደዚህ ስራ እንደገባችና የወደፊት ተስፋዋ ምን እንደሆነ በደንብ ተረዳ። ከዛ እናወራበታለን
አለችው። ቅዱስ በመሰላቸት
ከእሷ ጋር ስሆን እንደዚህ አይነት ነገሮችን የማወራበት ሰዓት አላገኝም፣ ውስጤ በንዴት ይወጠራል
አለ። ሳዳ ወደ ቅዱስ ጠጋ በማለት
ቅዱሴ በሚሰማ ስሜት አትናደድ። ከእሷ ጋር ስትሆን ተበሳጭ ተበሳጭ የሚል እንዴት ከሴተኛ አዳሪ የዚህ አይነት ስሜት ይሰማኛል ብለህ ራስን ስለምትወቅስ ነው። ዛሬ ወደ እሷ ሂድ፣ በደንብ አውራት
አለችው። ቅዱስ ሳዳን እያየ የሚያስጠላ ስሜት እየተሰማኝ ነው አላት በሚያሳዝን አነጋገር። ሳዳ ቅዱስን እያቀፈችው አላህ ወደ ሕይወት አዲስ ነገር ሊያመጣ ስለሆነ ይህን ስሜት አትጥላው አለችው። ቅዱስ የእናቱ እቅፍ ውስጥ ያለ ነው የመሰለው። እሷ አቅፋ ስትደባብሰው ችግሩ የቀለለለት መሰለው። ቀን ሙሉ የሳዳን ምክር ሲሰማ ውሎ አመሻሽ ላይ ወደ ክለብ ሄደ። ሲገባ እንደተለመደው በአይኑ ዙሪያ ገባውን አማተረ። ዛሬ የሚፈልጋት ሴት አይኑ ውስጥ አልገባችም። ቁጭ ብሎ እሷን መጠባበቅ ጀመረ። በዚህ መሃል ትላንት አብረው ቁጭ ብላ መታ የኔ ደንበኛ ነው ብላ ያባረረቻት ሴት ወደ እሱ መጣች። ፈገግ ብሎ ዛሬ ጓደኛሽ የለችም እንዴ አላት።
ዘይነብ አለች። ከትላንት ጀምሮ ጥሩ ስሜት ላይ አትመስለኝም። እዛ ጥግ ላይ ብቻዋን ቁጭ ብላ እየጠጣች ነው
ብላ የተቀመጠችበትን ቦታ ጠቆመችው። ቅዱስ ከኪሱ ብር በማውጣት ጡት መያዣው ላይ እየወሸቀ
ስሟን ማን ያልሽኝ
ብሎ ጠየቃት። እሷም ብሩን እያየች ፈገግ በማለት
ዘይነብ ነው ስሟ፣ ሙስሊም ናት
አለችው። እሱ የጠየቃት ስሟን ነበር። ልጅቷ ብሩን ስታይ ስለ ዘይነብ ሃይማኖት ነገረችው። የምትከተለው ሃይማኖት በዚህ ሰዓት እሱን አይመለከተውም። ስሟን ብቻ ነው የፈለገው። ተነስቶ ወደ ተቀመጠችበት ሄደ። ከዚህ በላይ ከጠጣሽ ደንበኞችሽን ታስከፊያቸዋለሽ አላት። ቀና ብላ አየችው።
ለምጄዋለሁ። መሰደብ፣ መንቋሸሽና መደብደብን ለምጄዋለሁ። ስለዚህ ጠጥቼ የፈለጉትን ያድርጉ
አለችው። ቅዱስ እሷ የምትጠጣውን አንስቶ ጨለጠው። በግርምት እያየችው ነው።
ቆይ አንተ ማነህ? ለምንድን ነው እንደ ሌሎቹ ደንበኞቼ የማላይህ? ለነሱ ግድ እንደሌለኝ ለአንተም ግድ እንዲኖረኝ አልፈልግም። ጭንቅላቴ ስለ አንተ እንዲያስብ አልፈልግም
አለችው። ይህን ስትናገር በፈገግታ እየተመለከታት ነው።
ደግሞ እንደዚህ አትየኝ።
ቅዱስ የዘይነብን እጅ ይዞ ተነሽ እንሂድ አላት።
የት ነው የምንሄደው? እዚህ ቁጭ ብለን እንጠጣ እንጂ።
ወደ አንቺ ቤት ወይም ወደ እኔ ቤት እንሂድ። ከፈለግሽ እዚህ መጠጣት እንችላለን አላት። ዘይነብ ቅዱስን ተከትላ ወጣች። መኪናውን እያስነሳ ወደ እኔ ቤት እንሂድ ሲል ጠየቃት። እሷም በፈቃደኝነት ፈገግ አለች። ቅዱስ ወደ ቤቱ ይዟት ሄደ። ዘይነብ ቤቱን ስታይ ተገረመች።
ይህን የመሰለ ቤት ነው ያለህ?
አዎ፣ ግን ባዶ ነው። ትልቅነቱ ወይም አሪፍነቱ ለእኔ ደስታን አይሰጠኝም። ይሄ ቤት ቀዝቃዛ ነው። እዚህ ቤት ውስጥ የምኖረው ብቻዬን ነው አላት። ዘይነብ ሶፋው ላይ ቁጭ በማለት
ለምንድን ነው ያላገባኸው
ብላ ጠየቀችው። እሱም አንገቱን እያቀረቀረ አላውቅም ሲል መለሰላት። ዘይነብ እየሳቀች
ያቺ ንጹህ ስፍራ ያለችው ሴት እስካሁን አልመጣችም
አለችው። ቅዱስ አብሯት ሳቀ። አልመጣችም አላት። ዘይነብ የቅዱስ አነጋገርና አይኖቹ ላይ የተረዳችው ብቸኝነት እንደሰለቸውና ፍቅር እንደራበው ነው።
አብሮህ የሚኖር ሰው ኖረም አልኖረም ያን ያክል ለውጥ የለውም። ግን ልብ ውስጥ ሰው ከሌለ ከባድ ችግር ውስጥ ነህ
አለችው። እሱም ወደ እሷ ጠጋ ብሎ በመቀመጥ እና አንቺ ልብ ውስጥ ሰው አለ ብሎ ጠየቃት። አስተውላ አየችው።
እኔ እኮ ሴተኛ አዳሪ ነኝ፣ በየጊዜው ሰው አገኛለሁ
አለችው። ቅዱስ እጇን በመያዝ አዎ ከብዙ ወንዶች ጋር ትተኛለሽ። እኔ የምጠይቅሽ ልብሽ ውስጥ ሰው አለ ወይ ነው። ብቸኝነት እንዳይሰማሽና በሕይወት ላይ ተስፋ እንዳትቆርጪ የሚያደርግሽ ሰው አለ ሲላት አንገቷን አቀረቀረች።
ነበረ፣ አሁን ግን የለም። አሁን እኔ ባዶ ነኝ፣ ተስፋም የለኝም። እኔ ቆሻሻ ቦታ የምኖርና ቆሻሻ ስራ የምሰራ ሴት ነኝ። ስለዚህ የልቤን በር ቆልፌ መክፈቻውን አርቄ ወርውሬዋለሁ
አለችው። ሰው ተስፋ የሚኖረውና ሕይወትን መኖር የሚጀምረው ለሰው ሲኖር ነው። አንቺ ለራስሽ ባትኖሪም ለሌላ ሰው መኖር አትችይም አላት። ዘይነብ የቅዱስን አይኖች እያየች
ለማን እኖራለሁ? ቤተሰቦቼ እኔን ማየት አይፈልጉም
አለችው። ቅዱስ አሁንም በሐዘኔታ አይኖቿን እያየ እንዴት እዚህ ቦታ ተገኘሽ በማለት ጠየቃት። እሷም በቁጭት ከንፈሯን ነከሰች።
ቤተሰቦቼ በሃይማኖት ስርዓት ነው ያሳደጉኝ። አሁን እንደዚህ እርቃኔን ልሆን ያኔ ፊቴ እንኳን አይታይም ነበር። በሂጃብ ተሸፍኜ ነበር የምውለው። እንደዛ ሆኖ ብዙ ወንዶች እኔን ማግባት ይፈልጋሉ። ቀስ በቀስ አብረውኝ የሚውሉትን ጓደኞቼን መምሰል ጀመርኩ። ጸጉሬን ብቻ እየሸፈንኩ መውጣት ስጀምር ቤተሰቦቼ ይበልጥ መቆጣጠር ጀመሩ። እነሱ ቢቆጣጠሩኝም እኔ ግን ጓደኞቼን መምሰል አልተውኩም። ትምህርቱን ትቼ እንዳገባ ወሰኑ። ይህ ውሳኔያቸው በጣም ነበር ያናደደኝ። ለማላቀው ሰው ታጭቼ ሰርጌን መጠባበቅ ላይ ያለው አንድ ሰው ወደ ልቤ ገባ። መሐመድ ይባላል። የሚኖረው አዲስ አበባ ነው። እዛ ጅማ የመጣው ቤተሰብ ለመጠየቅ ነበር። እናም ወደድኩት። እሱም እኔን ይፈልገኝ ነበር። ሱሰኛ ስለነበር እኔም ወደ ሱስ ጠልቄ ገባው። ሰርጉ እየተቃረበ ነው። እኔ ደግሞ ከሌላ ወንድ ፍቅር ይዞኛል። በጣም ተጨነቅኩ። መሐመድ ለምን ከኔ ጋር ወደ አዲስ አበባ አንሄድም ብሎ ጥያቄ አቀረበልኝ።
እኔ በሰዓቱ ሌላ ሰው አለማግባቴንና ከምወደው ወንድ ጋር መጥፋቴን ያስተዋልኩት እንጂ ከጠፋው በኋላ ምን ይፈጠራል የሚለውን አላሰብኩበትም። ተወልጄ ያደግኩባትን ጅማ ከተማ ትቼ ወደ አዲስ አበባ መጣሁ። ለከተማው አዲስ ነኝ። ከመሐመድ ጋር አልጋ ይዘን ለ3 ቀን ተቀመጥን። በሶስተኛው ቀን ግን መሐመድ እንደወጣ አልተመለሰም። ብቻዬን ትቶኝ ጠፋ። ገንዘብ የለኝም። ወደ ጅማ መመለስ አልችልም። እዚህ ደግሞ ማንንም አላውቅም ነበር። በሰዓቱ ሁሉም ነገር ጨልሞብኝ ነበር። የአልጋ መክፈል ስላልቻልኩ አባረሩኝ። የያዝኩትንም ልብስ ተዘረፍኩ። የምበላው አጥቼ ልመናም ጀምሬ ነበር። ሁሉም ነገር ሲጨለምብኝ ወደ ጓደኛዬ ደውዬ ብር እንድትልክልኝ አድርጌ ወደ ጅማ ተመልሼ ሄድኩኝ። ስሄድ አባቴ በእኔ ምክንያት ታሞ ነበር። እናቴም እንደዛው። ዘመድ አዝማድ በእኔ ምክንያት እየታመሰ ነው። ላገባው የነበረው ሰውዬ ቤተሰቦች ለተበላሸው ድግስ ወጪ ካሳ ጠይቀዋል። ጅማ ከተማ ላይ የሚወራው ስለኔ ነበር። እኔም አይኔን በጨው አጥቤ ወደ ቤት ሄድኩኝ። ወንድሞቼ ሊገሉኝ ደረሱ። ግን አባቴ ሁለተኛ እድል ሰጠኝ። ይቅርታ ጠይቀን ድጋሚ ሰርጉ ይደገስ አለ። የአገር ሽማግሌ ተሰብስቦ ወደ እጮኛዬ ቤት ተላከ። በስንት ልመና ሐሳቡን ተቀብለው ድጋሚ ሰርጉን መደገስ ጀመሩ። ከዚህ በኋላ ማንንም አላምንም። አግብቼ ቤተሰቦቼን አስደስታለሁ። እነሱ የመረጡልኝ ነገር ሁሉ ለእኔ መልካም ነው አልኩኝ። ሰርጉ ሳምንት ሲቀረው አንድ የሰፈር ልጅ ወደ እኔ መጥቶ የእነ ሀያት ቤት የሚፈልግሽ ሰው አለ አለኝ። ወደ እነ ሀያት ቤት ስሄድ ልቤ እየመታ ነበር። ማንነቱን ገና አላወቅኩም፣ ግን ልቤ እየነገረኝ ያለው ነገር አለ። ወደ ውስጥ ስገባ የጠበቅኩት ነበር። መሐመድ ነበር ያስጠራኝ። ሳየው ወደ ኋላ ተመልሼ ስሄድ ከኋላ አቀፈኝ። አንዴ አዳምጪኝ አለ። መጀመሪያ ላይ የእሱን ምክንያት መስማት ባልፈልግም ግን በኋላ ሰማሁት። ያኔ ቁርስ ሊያመጣ ሲወጣ መኪና ገጭቶት ወደ ሆስፒታል እንደገባ ነገረኝ። የተናገረው ነገር አያሳምንም፣ ግን እኔ አመንኩት። እሱ ምንም ቢያወራ አምነዋለሁ። ጥሎኝ እንደጠፋ ረስቼ የእሱን ደህንነት መጠየቅ ጀመርኩ። እና አሁን እንዴት ነህ አልኩት። እሱም ያዞ እንባውን እያፈሰሰ የልቤ ቁስል ነው የሚያመኝ፣ አንቺን ማጣቴ ነው እየጎዳኝ ያለው። አንቺ እኔን በአጭር ጊዜ ረሳሽኝ፣ እኔን ረስተሽ ለማግባት ወሰንሽ አለኝ። እኔም እያቀፍኩት በጭራሽ አልረሳውም፣ ግን ጥላኝ የጠፋ ነበር የመሰለኝ አልኩት። በጭራሽ አንቺን ትቼ የትም አልጠፋም አለኝ። የመሐመድ ለቅሶ በጣም ጎዳኝ። አሁን ምንድነው የማደርገው ብዬ ድጋሚ ጭንቀት ውስጥ ገባው። እሺ አሁን ምንድነው የምናደርገው ብዬ እሱን ጠየቅኩት። መሐመድ ያለምንም ማቅማማት ድጋሚ ለመጥፋት ተዘጋጅ አለኝ። ድጋሚ እንጠፋለን፣ አዲስ ህይወት እንጀምራለን አለ። ድጋሚ ስህተት ሰርቼ ቤተሰቦቼን ማሳዘን እንደሆነ ሳስበው ሰውነቴ ተሸማቀቀ። አባቴ በአሁኑ እጅግ እንደሚጎዳ አውቃለሁ። ቤተሰቦቼ በጣም ይጎዳሉ እና እንዴት ነው የምጠፋው አልኩት። እሱም እጄን ይዞ ቤተሰቦችሽ የሚያዝኑት ለተወሰነ ጊዜ ነው፣ አንቺና እኔ ግን እየተፋቀረን ብንለያይ የምናዝነው እድሜ ልካችንን ነው አለ። እውነቱን ነው፣ ቤተሰቦቼ የኔን ህይወት አይኖሩም፣ የምኖረው እኔ ነኝ በማለት ራሴን አበረታታው። ጨክኜ ለሁለተኛ ጊዜ ቤተሰቦቼን እሳት ላይ ጥጃቸው ጠፋው። አሁንም መሐመድን ተከትዬ አዲስ አበባ ገባው። በአሁኑ አልጋ አልያዝንም። ለሁለታችን የምትሆን ቤት ተከራየን። በቅርቡ ከቤተሰቦቼ ጋር አስተዋውቅሻለሁ አለኝ። እኔም እጅግ ደስ አለኝ። ቤተሰቦቼን ትቼ በመምጣቴ በጣም እያዘንኩ ነው። ግን ደግሞ ከምወደው ወንድ ጋር ስለሆንኩኝ ሐዘኔ ይሸፈናል። መሐመድ ቀኑን ሙሉ ስራ እየዋለ ማታ ይመጣል። ምን እንደሚሰራ እንኳን አላውቅም ነበር። እስኪመለስ በጉጉት ነበር የምጠብቀው። ከቤተሰቦቹ ጋር ቶሎ አስተዋውቆኝ ኒካ እንድናስር ነበር የምፈልገው። ነገር ዛሬ እያለ ወራቶች ተቆጠሩ። ከወራት በኋላ መሐመድ ድጋሚ ጠፋ። የት ገባ ሳልለው ተሰወረ። ባለፈው ድንገት የጠፋበትን ምክንያት ነግሮኝ ስለነበር አሁንም የሆነ ነገር ሆኖ ይሆናል ብዬ ፈራው። ግን እሱ ድንገት የሚጠፋው ሌላ ቤተሰብ ስለነበረው ነው። መሐመድ ባለትዳርና የሁለት ልጆች አባት መሆኑን ሰማው። ይህን ነገር እንዴት እንዳላወቅኩ ግራ ገባኝ። በእኛ ሃይማኖት ሁለትና ከዛ በላይ ሚስት ማግባት ይቻላል። ግን ሁሉንም እኩል ያስተዳድራል። ማናቸውም ምንም ሊጎልባቸው አይገባም። በመካከላቸው ምንም ውሸት መኖር የለበትም። መሐመድ ግን እኔን እንደ ሁለተኛ ሚስቱ ሳይሆን እንደ ውሽማው ነው ያስቀመጠኝ። በእርግጥ እኔም ተደራቢ ሚስት መሆን አልፈልግም።
የሚወደኝና የምወደው ባል እንዲኖረኝ እፈልጋለሁ። ከኔ ሌላ ሚስት እንዲያገባ አልፈልግም። እኔ ብቻዬን እበቃዋለሁ ብዬ አስባለሁ። ጭራሽ አላውቃትም አለ። እኔን እንደማያውቀኝ ፊቱን አዞረብኝ። ድጋሚ ህይወት ጨለመብኝ። በአሁን ወደ ቤተሰቦቼ መመለስ አልችልም። አይደለም ወደ ቤተሰብ ቀርቶ ወደ ከተማ መግባት የምችል አልመሰለኝም። ስራ ለማግኘት መፍጨርጨር ጀመርኩ። ግን የረባ ስራ ላገኝ አልቻልኩም። ያልሞከርኩት ስራ የለም ነበር። በልቼ ለማደርና የቤት ክራይ ለመክፈል ገንዘብ ማግኘት ግድ ነበረ። የሞከርኩት ስራ ሁሉ ገንዘብ ሊያስገኝልኝ አልቻለም። ከዛም በስተመጨረሻ ራሴን እዚህ ቦታ አገኘሁት። መሐመድን በማፍቀሬ በጣም ተጎድቻለሁ። እሱን ማመኔ አሁን ድረስ ያንገበግበኛል። ለሱ ብዬ ህይወቴን አበላሸው። እሱ ግን ቀለደብኝ። ቤተሰቦቼ ድጋሚ እኔን ልጄ ብለው መጥራት አይፈልጉም። ጭራሽ አሁንማ እስከ መፈጠሬ ረስተውኛል። ምክንያቱም ይህን ስራ እንደምሰራ ያውቃሉ
አለችው። ዘይነብ ታሪኳን ለቅዱስ ስትነግረው ቀለል አላት። ቅዱስ ምን ቢላት ሊያጽናናት እንደሚችል አያውቅም። በዝምታ እያያት ነው። ዘይነብ እንባዋን በመጥረግ
የኔ ታሪክ ባጭሩ ይሄ ነው። ቤተሰቦቼንና አምላኬን አስቀይሜያለሁ። ለራሴም ይቅርታ አላደርግም። እኔ ለማንም ሰው የምጠቅም ሴት አይደለሁም። ስለዚህ እባክህ በባዶ ተስፋ አትደልለኝ። አንተም ብትሆን ልክ እንደ መሐመድ ከተወሰነ ጊዜ በኋላ ትተኸኝ ትሄዳለህ
አለችው። እሱም እጇን አጥብቆ በመያዝ ለኔ ትኖሪያለሽ፣ የኔን ጎዶሎ ትሞያለሽ፣ እኔም የምትፈልጊውን አደርጋለሁ አላት። የዘይነብ እንባ ድጋሚ እንደ ጎርፍ እየወረደ ነው።
እኔ ሰው ጎዶሎ የሚሸፍን ሴት አይደለሁም። ለዛ ብቁ አይደለሁም። እኔ በአምላክም በቤተሰቦቼም የተጠላው ነኝ። ይህን እስኪ ቆሻሻ ነኝ እኮ። አንተ ያገኘኝ ራሱ እዛ ቦታ ነው። እኔ ንጹህ አይደለሁም። የነበርኩበት ቦታም ንጹህ አይደለም። ይቅር የምባል ሴት አይደለሁም
አለችው። ቅዱስ ወደ እቅፉ አስገብቶ አቀፋት። ብቁ ነሽ፣ የኔን ጎዶሎ ትሞያለሽ። የፈጠረን አምላክ ኃጢአትን እንጂ ኃጢአተኛን አይጠላም። አንቺና እኔን ያገናኘን በምክንያት ነው አላት።
እና ይቅር ይለኛል
አለችው። ቅዱስ አሁንም አጥብቆ እያቀፋት ነገርኩሽ እኮ አንቺን ሳይሆን የምትሰሪውን ኃጢአት ነው የሚጠላው። ከዛ ነገር ርቀሽ ይቅርታ ከጠየቅሽው እሱ መሐሪ አምላክ ነው አላት። በዚህ ሰዓት የሁለቱም ልብ ተከፍቷል። አንዳቸው ለአንዳቸው ጥልቅ የሆነ ስሜት እየተሰማቸው ነው። እባክሽ ሚስቴ ሁኚ፣ እባክሽ የኔ ብቻ ሴት ሁኚ ሲላት ዘይነብ እንባዋን እየጠረገች
አሁን ሊመስልህ ይችላል፣ ግን ወደፊት ሴተኛ አዳሪ መሆኔን እያሰብክ ልቤን ትሰብረዋለህ። በዙሪያ ያሉ ሰዎችም አይቀበሉኝም
አለችው። ከዚህ ሰዓት በፊት የነበረው ህይወትሽ ያለፈ ህይወትሽ ነው። እኔ ላይ ምንም የሚያመጣው ነገር የለም። እኔ የሚመለከተኝ ከዚህ በኋላ ያለው ነው አላት። ቅዱስና ዘይነብ የሆድ የሆዳቸውን ሲያወሩ አደሩ። ጠዋት ላይ ዘይነብን ከነሳዳ ጋር ሊያስተዋውቃት ተነሽ እንሂድ አላት። እሷም ወደ ኋላ እያለች ሌላ ጊዜ ታስተዋውቀኛለህ አለችው። እሱ ግን ሊያስተዋውቃት ጓጉቷል።
ከዚህ በኋላ ረጅም ዓመት አብረን እንኖራለን፣ ስለዚህ መቻኮል የለብንም
አለችው። ዘይነብ አሁንም ቢሆን ቅዱስን አላመነችውም። አልፈልግሽም የሚላት መስሏታል። ቅዱስም ይህን እያሰበች እንደሆነ ስለገባው እንድታምነው የሚችለውን ሁሉ እያደረገ ነው። እባክሽ እኔን እመኚኝ። አንቺን ያገኘሁበት ቦታ ምንም ሊሆን ይችላል። እሱ እኔን ምንም አይመስለኝም። ያ ቦታ ለጊዜው ሊያቆሽሽ ይችላል፣ ግን አንቺነትሽን አይቀይረውም። አንቺ አልማዝ ነሽ። አልማዝ በቆሻሻ ቢጨማለቅም አልማዝነቱን አይቀይርም አላት። ዘይነብ ብዙ ቃላቶችን ከመሐመድ ሰምታ ነበር። ልክ እንደ ቅዱስ በቃላቶች አሳምኗት ነበር፣ ግን የውሸት ነበሩ። የቅዱስን አይኖች እያየች ነው። ምናልባት ይሄ እውነተኛ ቃላቶችን እየተናገረ ይሆናል። እስኪ ለራሴ ሁለተኛ እድል ልስጠው አለች በውስጧ። ፈገግ ብላ እሺ እንሂድ፣ ጓደኞችን አስተዋውቀኝ፣ ከዛ ማድረግ ያለብንን ሁሉ እናደርጋለን አለችው። ቅዱስ በጣም ደስ አለው። ወደ ጓደኞቹ ይዟት ሄደ። ሳዳና ሰይድ በጣም ተመችታቸዋለች። ሳቂታና ተጫዋች ስለሆነች ለመግባባት አልከበዳትም። ሰይድ ቀልድና ጨዋታውን ወደ ቁም ነገር ለወጠው። እና መቼ ነው ወደ ቤተሰቦች ሂደሽ ይቅርታ የምትጠይቂው አላት። ይህን ስትሰማ ሳቋ ጠፋ። ቅዱስ ሰይድን እየገላመጠ ምንም የሚያስቸኩል ነገር የለም፣ እሷ በፈለገችው ጊዜ መጠየቅ ትችላለች አለው። ሳዳም የባሏን ሐሳብ ትደግፋለች።
አዎ ሂደሽ ይቅርታቸውን አግኚ፣ ከዛ በኋላ ሁሉም ነገር ይደርሳል
አለቻት። ዘይነብ በረዥሙ ተንፍሳ
ወደ እነሱ ከመሄዴ በፊት ሕይወቴ መስተካከል አለበት። እስከ ትላንት ምሽት የነበርኩበት ቦታ ተገቢ አልነበረም። ጊዜ ያስፈልገኛል። ውስጤን ማከም አለብኝ። ከዛም ዝግጁ ስሆን ሄጄ ቤተሰቦቼን ይቅርታ መጠየቅ እችላለሁ
አለች። እንደዛ ከሆነ እኛም በምትፈልጉት ነገር ከጎናችሁ ነን አለ ሰይድ በፈገግታ እያያቸው። ሳዳ ዘይነብን እያየች
ጓደኛ ከፈለግሽ ነው ያለው፣ የምትፈልጊውን ነገር ልታማክሪኝ ትችያለሽ
አለቻት። ዘይነብ በቅዱስ ጓደኞች ደስተኛ ናት። ወደ ቤት ሲመለሱ
ደስ የሚል ጊዜ ነበር፣ ጓደኞችም ደስ ይላሉ
አለችው። ቅዱስ ፈገግ እያለ እናትና አባቴ ቢያቸው እኔን ያለመሰልቸት ሲመክሩና ሲቆጡ ነው የኖሩት። በችግሬም በደስታዬም ጊዜ አብረውኝ አሉ አላት። ዘይነብና ቅዱስ ለወራት አብረው ተቀመጡ። ፍቅራቸው እየጠነከረ ሄደ። ዘይነብ ቀስ በቀስ ይጠላኝ ይሆናል የሚል ፍራቻዋን አውጥታ ጥለዋለች። ቅዱስ ወደ ሕይወቷ የመጣው ሕይወት እንድትኖር እንደሆነ አምና ተቀብላለች። በመካከላቸው ያለውን የሃይማኖት ልዩነት ወደ አንድ ማምጣት አለባቸው። ቅዱስ ይህን ጉዳይ ለማንሳት በጣም ፈርቷል። እናም እንደ ሁልጊዜው ጓደኞቹን ለማማከር ወደ እነሱ ሄደ። እንዴት ላድርግ ብሎ ጠየቃቸው። ቅዱስ ወደ እነሱ ሄዶ ምን ላድርግ ብሎ ሲጠይቅ እነሱ ከዘይነብ ጋር አንድ አይነት ሃይማኖት ስለሚከተሉ እኔ ላይ ጫና ያሳድሩ ይሆናል ብሎ እንኳን አልፈራም። በንጹህ ልቡ ነው ያመናቸው።
ቅዱሴ፣ እኛ እዚህ ላይ ምንም አይነት አስተያየት አንሰጥም። ብቻ የምንነግርህ ነገር ወደ አንድ መጠቃለል እንዳለባችሁ ነው
አለችው ሳዳ። ሰይድ ግን የሚሰማውን ተናገረ።
እኔ የምከተለው ሃይማኖት ትክክል ነው ብዬ አስባለሁ። እናም እኔ እውነትና ትክክል ነው ብዬ ያሰብኩትን ነገር የምወደው ሰው እንዲኖርበት እፈልጋለሁ። እናም እኔ እንደ ጓደኛም ቢሆን ደስ የሚለኝ የኛን መንገድ ብትከተል ነው
አለ። ቅዱስም በውስጡ ያለውን የሚከተለውን መንገድ እውነተኛ ነው ብሎ ስለሚያስብ እነሱ ወደሱ መስመር ቢመጡ ደስ ይለዋል። ሳዳ ሰይድን እየገላመጠችው ይሄ የኔና ያንተ ውሳኔ አይደለም፣ አስተያየትም መስጠት አንችልም፣ ይህን ጉዳይ ራሳቸው ይነጋገሩበት አለችው። አሁን ሳዳ ልክ ናት፣ አሁን ሳዳ ልክ ናት ብሎ አሰበ። ይህን ጉዳይ ለዘይነብ ማማከር አለበት።
ስትወስኑ ግን የእሷንም ቤተሰቦች ግምት ውስጥ አስገቡ። ድጋሚ ተሳሳተች ብለው ይቅርታቸው ሊነፍጓት ይችላሉ
አለ ሰይድ። እውነት ነው። ዘይነብ ከዚህ በፊት ብዙ ስህተት ሰርታ ቤተሰቦቿን አስቀይማለች። አሁን ደግሞ ሃይማኖቷን እንደቀየረች ሲያውቁ ደስ አይላቸውም። ማንም ወላጅ ልጁ ሃይማኖቱን ሲቀይር ደስ አይለውም። እነሱም ደስ ላይላቸው ይችላል። ይህ ጉዳይ ቅዱስን በትንሹም ቢሆን አሳስቦታል። ይህ ጉዳይ ሊያስጨንቀኝ አይገባም፣ እሷም በሃይማኖቷ እኔም በሃይማኖቴ መኖር እንችላለን አለ።
እሱ አይሆንም፣ ሁለት ጽንፍ ረግጠ መቆም ከባድ ነው። ስለዚህ አንዳችሁ ወደ አንዳችሁ መሄድ ግድ ነው
አለችው ሳዳ። ቅዱስ በጭንቀት ተነፈሰ። በቃ ወደ ቤት ልሂድና ከእሷ ጋር ልማከርበት አለ። ቤት እስኪደርስ ድረስ ጭንቀት ውስጥ ነበር። ዘይነብ ምን እንደምትል አያውቅም። የእሷ ሐሳብ ወሳኝ ነው። ነገር ግን በጣም ፈርቷል። ቤት ሲገባ ደስ በሚል ፈገግታ ተቀበለችው። የእሷን ፈገግታ ሲያይ ጭንቀቱ ቀለል አለለት። በጣም እንደተጨነቀ ገብቷታል። አጥብቃ አቀፈችው። ምን ነው ምን ሆንክ አለችው። ቅዱስ ጸጉሯን እየደባበሰ እና እንዴት ነው የምናደርገው ብሎ ጠየቃት። እሷም ደስታ በተሞሉ አይኖቿ እያየችው
እኔ ከሃይማኖት የወጣሁት ያኔ ቤተሰቦቼን ክጄ ከቤት ስወጣ ነው። ከዛ ጊዜ ጀምሮ ሰግጄም ሆነ ከአላህ ጋር ተነጋግሬ አላውቅም። እዛ ስራ ውስጥ እምነትም ሃይማኖትም አልነበረኝም። ከሃይማኖቴና ከእምነቴ መራቅ ብቻ ሳይሆን ለምን ፈጠርከኝ ብዬ የፈጠረኝን አምላክ ወቅሼዋለሁ። እኔን ከዛ ቆሻሻ ስራ ስታስወጣኝ የኔን ጎዶሎ ትሞያለሽ፣ ለኔ ብለሽ ነው የምትኖሪው ብለህ ነው። አሁን እኔ አንተ ነኝ፣ አንተ የሆንከውን እሆናለሁ አለችው።
እርግጠኛ ነሽ? አላት ቅዱስ እርግጠኛ ለመሆን። እሷም ፈገግ በማለት
በዚህ ሰዓት አላህም ይሁን እግዚአብሔር እኔ ከዛ ቆሻሻ ነገር ስለወጣው ደስተኞች ናቸው። የፈጠረን አምላክ መልካምነትንና ፍቅርን ነው የሚፈልገው። እሱን የሚያስከፋ ነገር ብቻ አላደርግም። በመጽሐፍ ቅዱስም ሆነ በቁርአን ውስጥ ያለችው ስርዓተኛ ሴት ተመሳሳይ ናቸው። እኔም በምችለው ሁሉ አምላክ የሚፈልጋትን ሴት እሆናለሁ
አለችው። ሃይማኖታቸው የተለያየ ቢሆንም ፍቅራቸው ላይ ምንም ለውጥ አያመጣም ነበር። ሁለቱም ተፋቅረው በየሃይማኖታቸው መኖር ይችሉ ነበር። ግን ሰዓዳ እንዳለችው ጽንፍ ረግጦ መቆም ይከብዳል። አንዳቸው መምጣት አለባቸው። ዘይነብ ቅዱስን አምና እጁን በመያዝ ከዛ ሁሉ ከባድ ነገር ወጥታ እሱን እንደተከተለችው ሁሉ እሱ የሚከተለውን ሃይማኖት ተቀብላ ተከተለች። ዘይነብና ቅዱስ ሁሉን ነገር አስተካክለው አሁን ስለ መጋባት ማሰብ ጀመሩ። ዘይነብ ስለ ሰርጓ ስታስብ ቤተሰቦቿንም እያሰበች ነበር። በዛች ቀን አብረውኝ ቢሆኑ ምኞቴ ነበር አለች። ግን እንደፈለገችው ሆነላት። የሰርጓ ቀን ሙሉ ቤተሰቦቿ ሰርጉ ላይ ተገኙ። ይህን ያደረጉት ሰይድና ሰዓዳ ናቸው። ዘይነብ የሙሽራ ልብሷን እንደለበሰች እያለቀሰች እግራቸው ላይ ወድቃ ይቅርታ ጠየቀቻቸው። አባቷ እምባዋን እየጠረገ አሁን ሁሉም ነገር አልፏል፣ በከባዱ ጊዜ ፊታችንን ስላዞርንብሽ በጣም ይቅር በይን ልጄ፣ አሁን ከዛ ሁሉ ወጥተሻል አላት። ዘይነብ ሃይማኖቷን በመቀየሯም ጭምር አባቷ የሚያዝን መስሏት ነበር። ግን እሱ አላዘነም። ያደግሽበትን ብትከተይ ደስ ይለን ነበር፣ ግን አሁን ያለሽበትን ጠላለው ማለት አይደለም። ባላ ቤትም ሁኚ አሁን ባለሽበት ለውጡ አይታየኝም። እኔ የምፈልገው ከስርዓቱ እንዳትወጪ ነው። እኔ የምፈልገው ድጋሚ ቆሻሻ ነገር ውስጥ እንዳትዘፈቂ ነው አላት። ዘይነብ ሲቃ እየተናነቃት አባቷን አቀፈችው። አሁን ላይ ዘይነብ ደስተኛ ቤተሰብ መስርታ እየኖረች ነው። የቅዱስ ፍቅር በየቀኑ እንደ አዲስ እየጨመረ እንጂ ቀንሶ አያውቅም። ሁለት ልጆችም ወልደዋል። አንዳንዴ ከባድ ነገሮችን ስናሳልፍ ዋጋ ያጣን ይመስለናል። ያለንበት ቦታ የማይገባ ከሆነ ድጋሚ መኖር የማንችል ይመስለናል። ግን አሁንም ውስጣችን የከበረ ማንነት አለ። ከዛ ወጥተን እንደ አልማዝ እናንጸባርቃለን። አልማዝ ምንም ያክል ቢቆሽሽ አልማዝነቱን አይቀይርም። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።